ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላሂ ረብል ዓለሚን። የነቢዩላህ አደም ዓለይሂ ሰላም ታሪክ ይዤላችሁ ቀርቤ ነበር ባለፈው ክፍል። አሁን ክፍል 3ን ይዤላችሁ ቀርቤ ያለሁኝ። አደም ልጆቹን የሚያስጠብቀው አካል የለምና ሰማያትን ልጆቹን እንዲጠብቁለት አደራ ሲል እምቢ አለ። ምድርም ሲጠየቅ እምቢ አለች። ተራራዎችም ሲጠየቁ ኃላፊነት መውሰድ ሁሉም ፈሩና ኃላፊነት ለመውሰድ ከበዳቸው። ከዛም እምቢ አሉ ብለን ነበር ያቆምነው። አደም ከሄደ በኋላ አፍዋን ግን ልጁ ቃቢል እኔ ወስዳለሁ ብሎ የአደምን ልጆች ኃላፊነት ቃቢል ተሸከመ። አደምም ጉዞውን ቀጠለ ብለን ነበር ባለፈው ክፍል ያቆምነው ማለት ነው። እነሆ ዛሬ የቀጣውን ክፍል ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። አደም ከሄደ በኋላ ልጆቹ ሀቢልና ቃቢል ልጅቷን ለማግባት ለአላህ ቁርባን አቀረቡ። ሀቢል እረኛ ነገር ስለነበር ጥሩ ጥሩ አይን የሚማርክ ሙክት አቀረበ። በጣም ጥሩ ሙክት አቀረበ። ቃቢል ደግሞ ገበሬ ነበር፣ ግን ተራ ውዳቂ እህል ነው ያቀረበው። የሁለቱም ቁርባኖች አንድ ቦታ ሳሉ ከሰማይ እሳት ወረደችና የሀቢልን ቁርባን በላች። ቁርባኑ ተቀባይነት አግኝቷል ማለት ነው። የቃቢል ግን ተወችው፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቢልም እህቴን የምታገባ እንደሆነ እገድልሃለሁ አለው ሀቢልን። ሀቢልም አላህ የሚቀበለው ከጥንቁቆቹ ነው አለው እና አላህን ከሚፈሩት ነው አለው። ያን ጊዜ ቃቢልም ወንድሙን ሀቢልን በያዘው ብረት ጭንቅላቱን መትቶ ጣለው። ስለ አገዳደሉ የዑለሞች ልዩነት አለ። እሱን ልዘረዝር አልፈለኩም። ቃቢል ወንድሙን ከገደለ በኋላ ሬሳውን ምን ማድረግ እንዳለበት ምን እንደሚያደርግ ጠፍቶበት አንድ ዓመት ሙሉ በጀርባው ተሸክሞ ሲዞር ከርሟል። በዚህ ሁኔታ ላይ ሳለ አንድ ቀን የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራ ላከለት። ቃቢልም ወይኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝን ብሎ ራሱን ጠየቀ። ቃቢል ወንድሙን ሀቢል ከቀበረው በኋላ በመግደሉ በጣም ተጸጸተ። አደምም የልጁን ሞት ሲሰማ በከፍተኛ ሐዘን ውስጥ ገባ። የቃቢልም ቅጣቱ ከዱንያ ጀመረ። ሁለቱ ታፋዎቹ ተጣበቁ። ፀሐይ ወደ ዞረችበት ሁሉ አላህ የቃቢል ዓይን እንዲታፈጥ አደረገ። ያ አላህ፣ መቀጣጫ ይሆን ዘንድ አላህ በዚህ መልኩ ቀጣው። አደምና ሐዋ በልጃቸው ሀቢል ሐዘን በጣለው ስለተጎዱ አላህ ሸይስ የሚባል መልካም ልጅ ሰጥቶት ሐዘናቸውን አስረሳቸው። ሸይስ ማለት የአላህ ስጦታ ማለት ነው። እንደዚያ ብለው ሊሰይሙት የቻሉትም ሀቢል ከሞተ በኋላ አላህ እሱን በምትኩ ስለሰጣቸው ነው። የሰው ልጅ ታሪክ አላህ ሱብሓነሁ ወተዓላ በ104 ዓመት መለኮታዊ መጽሐፍት ወደ ተለያዩ መልእክተኞች አውርዷል። ከዛ ውስጥ 50 ለሸይስ ነበር 50ው የተወረደው። ለመጀመሪያ ጊዜ በጥበብ የተገረመው ሸይስ ነው። በጥበብ የተናገረውም ሸይስ ነው። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረውም ሸይስ ነው። ለመጀመሪያ ጊዜ በሚዛን መገበያየትን የጀመረውም ሸይስ ነው። ለመጀመሪያ ጊዜ ከምድር ማዕድናትን ማውጣት ያስጀመረውም ሸይስ ነው። በነገራችን ላይ የሰው ልጆች ሁሉ የዘር ሐረጋቸው ከሸይስ ጋር ነው የሚገናኙት። ምክንያቱም ሌሎች የአደም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ሳለ አንድ ቀን መለከል መውት ቀጠሮውን ጠብቆ አደምን ነፍሱን ለማውጣት ሲመጣ አደም አልሰማህም ገና 40 ዓመት ይቀረኛል ብሎ ተሟገተ። መለከል መውቱም በእርግጥ እድሜህ 1000 ነበር፣ ግን ያኔ ለዳውድ ከኔ 40 ቀንሳችሁ 100 ሙሉለት ብለህ ነበር አለው። አደምም ምንም ማውቀው ነገር የለም፣ እንዲህ ብዬ አላውቅም ብሎ ድርቅ አለ። ያን ጊዜ አላህም የምስክር ወረቀቱን እና መስካሪ ያደረጋቸውን መላእክትንም እንደ ማስረጃ አቀረበለት። አደምም አመነ። ነገር ግን አላህ የቀረችውንም 40 ዓመት በእዝነቱ እንዲኖር ፈቀደለት። ይሁን እንጂ የማይደርስ የለምና 40 ዓመቷ ተጠናቃ አሁንም አደም ሞት አፋፍ ላይ ደረሰ። ያን ጊዜ አደም ምክራዊ ኑዛዜውን ለልጁ ሸይስ ይናዘዝ ጀመር። የቀን እና የሌሊትን ክፍለ ጊዜ አስተማረው። በሁለቱ ክፍለ ጊዜ ውስጥ የሚደረጉ አምልኮቻቸውንም በዝርዝር አስተማረው። ቀኑ ጁምዓ ነው። አደም በጣም ታሟል። ልጆቹ የሚያደርጉት ጠፍቷቸዋል። በዚህ መሃል አደም ለልጆቹ የጀነት ፍራፍሬ እንዲያመጡለት አዘዛቸው ይላል። የዛሬው ክፍል ይሄን ይመስል ነበር። በቀጣይ ክፍል እስከምንገናኝ አስተውደዕኩሙላህ አለዚ ላ ተድዑ ወዳአ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።